ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። ሰላማችሁ ብዝዝት ይበልልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሚሆናችሁ እንኳን ሰላም መጣችሁ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። Like፣ share ማድረጋችሁን አትርሱ። ዛሬ ከጓደኛዬ ጋር መጥቼ ነበረ። ከካሜራ ጀርባ የምታስቀን ልጅ ነበረች። ድምጻችን ያልሆነ ያልሆነ ቃላቶች ሲገቡብን ያንን silent አድርጌ በራሴ ድምጽ ብቻ መልእክት ለማስተላለፍ ነው የመጣሁት። ከመልእክቴ በፊት የለበስነው ሽፎኖች በአሪፍ በምትፈልጉት ዲዛይን እንሰራለን። በስልክ ቁጥር ደውላችሁ እዘዙን። ታዛዥ ነን፣ ፈጣን መልስ ታገኛላችሁ ማለት ነው። ሲቀጥል ደግሞ እዚህ ጋር ሸዋዬ ገጠሪዋ የምትለዋ እኔ የሎግ ምልክቷን ማሰራት የምትፈልጉት ለተለያዩ ድርጅቶች ማስታወቂያ ከፈለጋችሁ እንሰራለን። እንዲሁም እዘዙን። እና ትናንትና ኤምባሲ በሄድኩት ባጋጠመኝም ባለውም ነገር በጣም ብዙ ጥያቄ ተጠይቄያለሁ። እዚህ ጋር የምንስቀው ነግሬያችኋለሁኝ። ራሱን የቻለ ሌላ ወሬ ነበረ። ወሬው ተቀይሮ ነው አሁን የማወራችሁ። እና ስለ ኤምባሲ ብዙ ልጆች ምን ምን እንደሚያስፈልግ አልገባንም። እንዲሁም ደግሞ ልጅ ይዞ የማይሄድ፣ ልጅ የሌለው ሰው መሄድ አይችልም ወይ የሚል ጥያቄ በብዙ አይነት ቦታ መጥቶብኛል። እኔ እንደተረዳሁት እና እንዳየሁት ልጅም ያልያዙት ፓስፖርት፣ የታደሰ ፓስፖርት ካላቸው መሄድ ይችላሉ። እንዲሁም የቀበሌ መታወቂያ ካላቸው መሄድ ይችላሉ። አይቻለሁኝ። እዛ ቦታ ላይ የሚያስፈልገው እንደነገርኳችሁ መታወቂያና ፓስፖርት ያለው ሰው ይሄዳል። አዲስ ኤምባሲ እየሰጡ ነው፣ እየሰሩ ነው፣ ልጆች እየሄዱ እየተሰራላቸው ነው። እና ያው የቀበሌ መታወቂያ ለፓስፖርት ትቀጠራላችሁ፣ ፓስፖርት ይሰጣችኋል። ፓስፖርታችሁ ከተሰጠ ደግሞ ያው አዲስ ኤምባሲ ተሰርቶ፣ አዲስ ኤምባሲም አያስፈልግም ይመስለኛል። ፓስፖርት ያለው ሰው ዝም ብሎ ነው የሚሄደው። እና ይህን ይመስላል እንግዲህ። እኛንም መልካም ጉዞ በሉን። Subscribe ያላደረጋችሁ subscribe አድርጉን። ልብሶች አሉ፣ የተለያዩ አልባሳቶች፣ ቆንጆ ቆንጆ ለሀፎች፣ እንዲሁም የብር ሀብል፣ ሽፎን፣ አሪፍ አሪፍ ነገሮች አሉ። በትዕዛዝ በታማኝነት እናመጣለን ማለት ነው። በዚሁ አጋጣሚ ግን ላመሰግናችሁ ወዳለሁ subscribe ኦቼ፣ ጀዛከላሁም ኸይር። ይህንን ጊዜ እንዳይ በዚህ በቃ በዚህ በክፉ ዘመን ሳልቸገር በራሴ ሰርቼ በሁለት እግሬ እንዲቆም ላደረጋችሁኝ፣ ዩቱቤን እየገባችሁ እያያችሁ ብር እንዲከፈለኝ ላደረጋችሁኝ መልካም እህት ወንድሞቼ እጅግ አመሰግናለሁኝ። ሳውዲ አረቢያ ላይ እንኳን ሁለት ልጅ አንድ ልጅ ይዞ ለመኖር በጣም የሚያንቀጠቅጥበት ጊዜ ላይ ነበር። እኔ ግን ይህን ሁሉ በእናንተ ፍቅር፣ በእናንተ ኃይል እንደዚህ አበባ መስዬ ቀኖችን አልፌ ትንሽ ጊዜ ናት የቀረችኝ። ኢንሻአላህ አሁንም ከጎኔ እንደምትሆኑ ባለሙሉ ተስፋ ነኝ። እኔ እድለኛ ነኝ ከምላችሁ ከምላችሁ በላይ። አልሐምዱሊላህ ረብል ዓለሚን። መጨረሻዬን አላህ ያሳምረው። የሰውን መውደድ የሰውን ፍቅር ሰጥቶኝ ብዙ መጥፎ ጊዜዎችን አልፍ ያለውኝ በጣም ከምላችሁ በላይ። አያልፉም የማያልፉ የመሰሉኝ መጥፎ ቀናቶች ሁሉ አልፈው እንግዲህ አልሐምዱሊላህ ነገሮች ሁሉ ተሳክተውልኝ ወደ ኢትዮጵያም ትንሽ ጊዜ ነው የቀረን እና እጅግ አመሰግናለሁኝ። እርዱ ብዬ ሚዲያ ላይ ከሚወጡት አንዷ እኔም ልሆን እችል ነበረ፣ ግን በየወሩ YouTube channel እንዲከፍለኝ፣ YouTube channel በዚህ በሳኡዲ ሪያል አይደለም የሚከፍለኝ፣ በኢትዮጵያ ብር ነው የሚከፍለኝ። ግን እኔ በ confidence የዩቱብ ብር ስለሚኖረኝ እዚህ ባለው ይህን ያህል ብር ስጡኝ፣ ይህን ያህል በኢትዮጵያ ልስጣችሁ ብዬ በ confidence ብሬን እየቀየርኩኝ ልጆቼም ሆነ እኔ የምንፈልገውን ነገር ስንሰረፍ ኑረናል። ይህ ማለት የእናንተ ኃይልና የእናንተ ፍቅር ስላለ ነው። አሁንም እስከ መጨረሻው አብራችሁኝ ሁኑ፣ አግዙኝ። ብዙ ነገሮች ለመስራት ወደፊት ብዙ እቅዶች አሉኝ፣ እንደሚሳኩም ባለሙሉ ተስፋ ነኝ። ብዙ ሰዎችንም ለመርዳት ራሴንም ብቻ እቅዴ ብዙ ነው። አላህ እያሳካልኝም ነው። ከዚህም በላይ እንደሚሳካ ስኬታማ እንደሚሆን ተስፋ አለኝ። ሀባይቢዎቼ፣ የስደት እህት ወንድሞቼ፣ ብርታቶቼ፣ እውነት ከእያንዳንዳችሁ ከኪሳችሁ ብር አውጥታችሁ የምትሰጡኝ ያክል ነው የሚሰማኝ። እኔ በየወሩ ብር ሲመጣልኝ ዩቱብ እውነት የከፈለ ሳይሆን የሚመስለኝ በቃ አዋታችሁ የሰጣችሁኝ ነው የሚመስለኝ። እና ይሄ ማለት YouTube channel ከፍቶ ከፈለኝ ማለት አይቻልም። በቃ እናንተ ካላያችሁ አይከፍልም። እናንተ ግን ቪዲዮዎችን ስለምታዩልኝ፣ ሰለቸን ደከመ ሳትሉ ስለምትከታተሉኝ መልካም እህቶቼ እጅግ የከበረ ምስጋናዬን አቀርባለሁ ማለት ነው። እንደ ማንኛቸውም ዘልዬ ነው ያለፍኩት። በቃ ተቸግሬ ተርቤ ምናምን ሳይሆን በቃ እንደፈለግኩ ተሰርፌ ነው እዚህ ሰዓት የደረስኩት። እንግዲህ ባሌ ከተያዘ 10ኛ ወሩን እየያዘ ነው። አንድ ሰው ብቻውን ሁለት ልጆች ማሳደግ እጅግ በጣም ከባድ ነበር ነው። እኔ ግን አልከበደኝም። የእናንተ ፍቅር የእናንተ ኃይል በየወሩ ተከፋይና ደሞዝተኛ እንዲሆን አድርጋችሁኛል። ሁለት ልጅ ይዞ አረብ ቤት መስራት ከባድ ነበረ። እኔ ግን በቤቴ ውስጥ ሁኜ ዩቱቤን አውርቼ፣ የኔ ወሬ አስተማሪ ነው እያልኳችሁ አይደለም፣ የሚያስተምርም ነገር የለም። እናንተ ግን ለቅንነታችሁ ለመልካምነታችሁ ቪዲዮዎቼን ተከታትላችሁ ስለምታዩልኝ በየጊዜው ያው ደሞዝተኛ አድርጋችሁኛል። ጀዛችሁን አላህ ይክፈለው። እና ዩቱብ መስራት ለምትፈልጉ ስሩ። በዛ አጋጣሚ ዩቱብ ክፈችልን ምናምን እያላችሁኝ ቶሎ ብዬ ለማልመልስላችሁ እርግጠኛ ትረዱኛላችሁ ብዬ ተስፋ አለኝ። ወላሂ በጣም busy ነኝ። በጣም በአሁኑ ሰዓት ላይ ራሴ ሁሉ እስከሚያሳዝነኝ የምተኛት እንቅልፍ ትንሽ ናት። ልጆች አሉብኝ፣ ልብስ ማጠብ፣ ልብስ ማዘጋጀት፣ የልጆች ምግብ፣ የራሴ፣ አረ እንዴት ብዬ ላውራችሁ። በጣም ባተሌ ነኝ አልኳችሁ። እንቅልፍ የምተኛው 1 ሰዓት ወይም 2 ሰዓት ነው። እዚህ ደግሞ ያው ነጋዴ ሁኝላችሁ የለ፣ እሱም ስልክ መመለስ አለ፣ ብዙ ነገር አለ። ወላሂ ነው የምላችሁ፣ ከምላችሁ በላይ በጣም busy ነኝ። ብቻ አልሐምዱሊላህ ረብል ዓለሚን። ያው እና በዚህ ምክንያት ነው ማልመልሰው። ይቅርታ እህቶቼ፣ እንደማትቀየሙ ተስፋ አለኝ። የምችለውን እንኳ ብዛት እመልሳለሁ፣ ግን አንዳንድ ደግሞ ተስቶኝ ያልመለስኩት ካለው ይቅርታ። አንዱም ደግሞ ብዙ ልጆች ወንድማችን ጠፍቶ እህታችን ደስታማ ምናምን ብሎ ቪዲዮ ይሰጡኝና ይርቅና ረሳዋለሁ ወደታች። በጣም ስልክ በየጊዜው ቲክቶክ ላይ ዩቱብ ላይ ስልኬ ስለተለቀቀ ያው ረባሹም ዘቡኑም ጤነኛውም ሁሉም ድብልቅልቅ ስልክ ስለሚመጣብኝ ይርቀኝና ረሳዋለሁኝ። በዛው እነሱም ሳያስታውሱኝ በ comment ሲወቅሱኝ ትዝ ይለኛል ማለት ነው። እና ያው ትረዱኛላችሁ ወላሂ። ልጆችን በሰላም እንግዲህ ለእናት ሀገራችን እንድንበቃ በዱዓ እንተሳሰብ። እስከ መጨረሻው አብራችሁኝ ሆኑ። እንግዲህ ወደ መጨረሻው ሰዓት ደርሰናል። ከችግር በኋላ ምቾት አለ። የሰው ልጅ ወድቆ አይቀርም። የሰው ልጅ ተቸግሮ አይቀርም። የሰው ልጅ በቃ መቀየር አለ፣ ያልፋል ለማለት ያክል ነው በጥቅሉ። ነገ ሌላ ቀን ነው። ትናንትን ሳይሆን ዛሬን በማሰብ ይህን ቀን አይተናል። ነገም ሌላ ቀን ነው። ራሳችሁን እየጠበቃችሁ ተስፋ አዝላችሁ ተጓዙ እህቶቼ። አብሽሪ እህቴ፣ ምን እንርዳሽ፣ ምን እናግዝሽ ላላችሁኝ ለምትሉኝ ሁሉ በእጅጉ አመሰግናለሁኝ። አላህ ይርዳችሁ እህቶቼ፣ ወንድሞቼ። እውነት እኔ እንጃ ብዙ አይነት ሰው አግኝቻለሁ። እኔ እስከ ዛሬ ሚዲያ ላይ በመውጣቴ በጣም ነው የምደሰተው። በጣም አላህ ያው ተሸፋኝና የድን ሴት ያድርገኝ። ግን እንዲሁም ደግሞ እኔነቴን ሳይሆን ሚዲያ ላይ ማውጣቴ ፎቶግራፊን ቪዲዮዬን ሳይሆን ከብዙ ሰው ጋር እንዲተዋወቅ ስላደረገኝ ወደ social media መምጣቴን ብዙ አልጠላውም። የምጠላው ምናልባት ለአንዳንድ ወንዶችም ሆነ ፊትና መሆን ስለማልፈልግ ይሄ ነገሬ አላህ ካለ እስተካከላለሁ ባላህ ፍቃድ። ከዚህ በተረፈ ግን እንደዚህ ወጥቼ ከብዙ መልካም ሰዎች ጋር በመገናኘቴ እጅግ እኔ እንጃ አስደስቶኛል። እና መስራት ለምትፈልጉ ስሩ። የሰው እጅ ማየት ከባድ ነገር ነው። ዛሬ ላይ አንድ ሰው ላይ ካርድ ደውሎ ካርድ ላኩልኝ ብንል ከሚልክልን የሚያፌዝብን፣ ከሚያፌዝብን እንዲህ አለችን የሚለን ነው የሚበዛው። እና ለዚሁም ደግሞ ይሉንታ ሳይኖራችሁ ስሩ። ጠንክራችሁ ከሰራችሁ ገንዘብ እኛ እንገዛዋለን እንጂ ገንዘብ አይገዛንም። አትውደቁ፣ አንገታችሁን አትድፉ። ሁሉም ነገር ጊዜያዊ ነው እንጂ ተፈጥሮ ሆኖ የመጣ ነገር የለም። እኔ YouTuber ተብዬ አይደለም የተወለድኩት። ሐኪም ተብሎ ወንድማችን ሐኪም ሆኖ አይደለም።
ሁሉም ሰው የራሱ አመጣጥ ግልጽ ነው። ራቁታችን ነው የመጣ ነው። 9 ወር ተረግዘን የተወለድ ነው። ላኪን ከተወለድን በኋላ ነው ብዙ ነገሮችን ያወቅ ነው። እና ብዙ ሰዎች መስራት እየቻልን አለመስራትን የሚገፋፋን ስላለን ስሩ። በቃ መስራት ያኮራል፣ መስራት ያስደስታል፣ መስራት ራሳችን እንድንሆን ያደርገናል። እኔ አላህ ከሰጠኝ ተፈጥሮ የምወደው የሚመቸኝ በቃ እኔ የሚመስለኝን ነገር መስራቴን አላቆምም። ሙሐመድም ያውራ፣ ከድጃም ታውራ፣ ማንም ታውራ የእኔ ጉዳይ አይደለም። እኔ ከመሰለኝ የመሰለኝን ተጋፍጬ እሰራለሁኝ። በራሴ በቃ ውስጤ የሚነግረኝን ነገር አደርጋለሁ። አልጸጸትም፣ አልለድምም። እና እህቶቼ ደግሞ በስደት የምትኖሩ በሰላም ለሀገራችሁ ያብቃችሁ ላለሁኝ ራሳችሁን ጠብቁ። ዛሬ ምስጋና ቀን ነው፣ ላመሰግናችሁ የመጣሁት እህቶቼ። አሁንም subscribe ያላደረጋችሁ subscribe አድርጉኝ። በተረፈ ሀገራችን ሰላም ያድርግልን፣ ልጆቻችንን ዘመናቸውን ያሳምርልን። የእኛ ዘመን እንኳ የከፋ የተበላሸ ነው። የልጆቻችን ዘመን አላህ ያሳምርልን። አገራችንንም በቃ ይበለው፣ ከስቃይ ያውጣን። እንደ ውሻ የሚያባላን እንደ አቢሎስ አላህ ይንቀለልን። አሚን በሉ። ይህንን ነው የምላችሁ። የዛሬው መልእክት ይህንን ይመስላል። ደውሉ። አዳዲስ መላብሶች አሉን፣ ብዙ ነገሮች አሉን። ጥለቡን እንታዘዛለን፣ ታዛዥ ነን እላችኋለሁኝ። ዩስርዬም ሰላም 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 የእናቴ ወዳጆች እያለቻቸው ነው። እና በቃ ልጄም አልሐምዱሊላህ አሁን ደህና ነች፣ ጠንክራልኛለች። አላህ መጨረሻዋን ያሳምራት። ወደ ሀገር ስትገባ ደግሞ ይብለጥ ይለቃታል ብለውኛል ዶክተሮቹ። እንዳያስብ ነገር ስለሆነ አሁንም ደህና ነች፣ ግልብጥ ግልብጥ ማለት ጀምራልኛለች። ያው ጥሪቶች ናቸው ልጆች፣ ከወርቅም ከ diamond ም ከምንም በላይ ናቸው ልጆች። ከምንም በልጅ ማንኛውም ሰው እንዲደሰት እመኛለሁ። እንዲፈተን ደግሞ አልፈልግም ማለት ነው። በሉ አላብዛባችሁ። ቪዲዮውን እስከ መጨረሻው በማየት ትብብራችሁ ይቀጥልላለሁ። Like share አድርጉ። Subscribe ያላደረጋችሁ አይከፈልበትም። Subscribe አድርጉኝ። በተረፈ በሌላ ቪዲዮ እስከምንገናኝ ሰላሙ አሌይኩም ወራህመቱላሂ ወበረካቱ።